ሰላም ጓደኞቼ፣ ሁላችሁም በያላችሁበት ሰላም ብያለሁ። እንዴት ናችሁ?
ወደ ፈተና ሲገባ ኮሌጅ ሲገባ ነው ያየሁት።
ዛሬ በጣም በጣም አሪፍ የሆነ ነገር ነው ይዤላችሁ የመጣሁት። ስለ ኢትዮ ቴሌኮም ነው። ዛሬ በዚህ ሳምንት ነው ኢትዮ ቴሌኮም በጣም ምርጥ የሆነ አዲስ application ለቋል። ራሱ ኢትዮ ቴሌኮም ያመረተው application ነው።
አይጠቅምም ብዬ ስለማስብ
በጣም በጣም የሚገርሙ ስለ ኢትዮ ቴሌኮም ማንኛውንም የፈለጋችሁትን ነገር የምታገኙበት ነው።
30 የሚሆኑ ትምህርት ልገባ
ስልክ ሳንቲም ስንት በላ፣ ተደውሎልኝ እንትን አልተባለም፣ SMS ስንት ነው የሚበላው፣ ፓኬጅ እንዴት ልሙላ ምናምን በቃ ሁሉንም ነገር የያዘ እኔ በጣም በጣም የወደድኩት application ነው።
ምን?
ዛሬ እሱን application ነው ማስተዋወቃችሁና ውስጡ ምን ምን ነገር ተካቷል የሚለውን application አሳያችኋለሁ። እንደዚሁም እኔ ሳልኖር ወይ ስልኬ switch off ሲሆን ማን ሞክሮልኝ ነበረ፣ ስልክ voice message ተቀምጦልኝ ነበር።
ትምህርት ልገባ ምናምን።
በቃ ምን ልበላችሁ፣ ማንኛውም ከስልክ ጋር የተያያዘ ነገር ማንኛውንም ነገር ይመልሳል ይህ application። እርግጠኛ ነኝ በጣም ትወዱታላችሁ።
አሁን እኮ አይደለም።
ይህንን ዛሬ በዚህ ሳምንት የተለቀቀ አዲስ application ነው ዛሬ የማስተዋወቃችሁ። እንግዲህ ከዛ በፊት ለቻናሌ አዲስ የሆናችሁ ካላችሁ ይኸው ቻናሌ እዚህ ጋር ሀበሻ ኦንላይን ይባላል።
ወደ ትምህርት ልገባ ነው። መንፈሳዊ
ሁላችሁም እየገባችሁ subscribe እንድታደርጉ ትጋብዛለሁ። Subscribe ስታደርጉ ግን ከጎን ያለችውን የደውል ምልክት አንዴ ንኳት።
መንፈሳዊ ትምህርት ልገባ ነው።
ምክንያቱም ሌሎች አሪፍ ቪዲዮችን ስለቅ በ notification መልክ ቶሎ ይደርሳችኋል ማለት ነው።
ቴዎሎጂ። ወረጀ።
እነኚህ እስከዛሬ የሰሯቸው ቪዲዮች ናቸው። በጣም አሪፍ ቪዲዮች ናቸው። እነሱን እየገባችሁ ማየት ትችላላችሁ። ወደ ዛሬው ወደ ኢትዮ ቴሌኮም አዲሱ app ልምጣ።
አሁን እንግዲህ
ይሄ app ኢትዮ ሰልፍ ኬር ይባላል። እንዴት download እናደርገዋለን የሚለውን ላሳያችሁ።
ወደ አዲስ አበባ ነው።
Play Store ላይ ይገኛል ይሄ ኢትዮ ሰልፍ ኬር የተባለ። ስለዚህ ቀጥታ Play Store ላይ መግባት እንችላለን። By the way ኢትዮጵያ ውስጥ ማንኛውም በአንድ network provider ኢትዮ ቴሌኮም እንዳለ እናውቃለንና ለሁሉም ስልኮች በ text message አሳውቋል።
3 ዓመት።
በተደጋጋሚ ይህን app እንደሰራ በ text message አሳውቋል እና ቀጥታ Play Store ላይ ገብታችሁ ኢትዮ ሰልፍ ኬር ብላችሁ search ስታደርጉት ይኸው ከላይ ይመጣል።
3 ዓመት ደግሞ
ይሄ ይመስላል ኢትዮ ሰልፍ ኬር። ይኸው ይሄ ነው application ኑ።
እንደገና በመንፈሳዊ ደግሞ ዲግሪ ልቀስም።
ለማውረድ ስትፈልጉ profile ኡ ይሄንን ይመስላል። እንግዲህ በተለቀቀ በዚህ በጣም በአጭር ጊዜ ውስጥ 10,000 ሰዎች download አድርገውታል ማለት ነው። ሳምንት አልሞላም እንግዲህ እንዳልኳችሁ 10,000 ሰዎች download አድርገውታል።
አንዳንድ
4.5 ነው score የተሰጠው።
አንዳንድ
ስለዚህ ምን ምን ይዟል የሚለውን ደግሞ ላሳያችሁ። እናንተ ቀጥታው እንዳሳያችሁ ገብታችሁ install ማድረግ ትችላላችሁ።
እንዴት ነው የሚከብደው?
Install ከተደረገ download ካደረግነው በኋላ ስንከፍተው ምን ይመስላል የሚለውን ላሳያችሁ። ልክ ስንከፍተው ይኸው እንደዚህ ነው የሚመጣው።
አንድ ቀን
እዚህ ጋር account management አለ፣ CBRT service፣ ኢትዮ ገበታ፣ VAS management እና frequently asked question የሚል አለ። እንዲሁም data calculator በጣም በጣም የወደድኳቸው feature ኦች አሉ።
ትምህርት ሊገባው ነው ሊቀየር ነው።
እነሱንም አሳያችኋለሁ። ከዛ ውስጥ ግን ይሄ application በስንት ቋንቋ ይሰራል የሚለውን ላሳያችሁ። እናንተ በምትፈልጉት ቋንቋ መጠቀም ትችላላችሁ። By default ልክ ስትከፍቱት በእንግሊዝኛ ነው የሚከፍተው። ስለዚህ እዚች ጋር setting አለች። እሷን ስትነኩት ቋንቋ ያስመርጣችኋል። የሚሰራው በእንግሊዝኛ፣ በአማርኛ፣ በአፋን ኦሮሞ፣ በትግረኛ እና በሶማሌኛ ይሰራል የ application።
ትቆያለህ? ፈተና የምርሽን
እናንተ የፈለጋችሁትን ቋንቋ መምረጥ ትችላላችሁ። እኔ አማርኛ መረጥኩኝ። እሺ፣ በአማርኛ ስመርጥ እንደዚህ መጣ ማለት ነው።
ነው?
ሂሳብ መቆጣጠሪያ፣ የጥሪና ጥሪ ማሳመሪያ አገልግሎት። መጀመሪያ ሂሳብ መቆጣጠሪያ ውስጥ ምን አለ የሚለውን ላሳያችሁ። ከዚህ ውስጥ በነ ቴሌፖርት የተለያዩ application ኖች official ያልሆኑ በግለሰቦች የሚፈጠሩ application ኖች በእነሱ ነበር የምንጠቀመውና ይሄ ሁሉንም የያዘ የኢትዮ ቴሌኮም app ነው።
በቃ
እዚህ ጋር ቀሪ ሂሳብ ማወቅ ይላል። እዚች ጋር በመንካት ቀሪ ሂሳባችሁን ማወቅ ትችላላችሁ። እንደዚሁም ሂሳብ ለመሙላት ከጎን ለራሱ እዚህ ጋር ለሰው ስትፈልጉ ሂሳብ ማስተላለፍም ስትፈልጉ መልሰው ይደውሉልኝም፣ እንደዚሁም ሂሳብ መክፈል ከመብራትና ተያያዥ ጉዳዮች ይመስለኛል bill መክፈል ስትፈልጉ ነው ይሄኛው ቦታ ደግሞ።
ለአንተ ኧረ እኮ አይኔ እኮ ጨረስኩ እንዴ።
ስለዚህ ከሂሳብ ጋር በተያያዘ ቀሪ ሂሳብ ለመሙላት እዚህኛው ላይ ገብታችሁ መሙላት ትችላላችሁ ማለት ነው። ሌላው የጥሪ ማሳመሪያ አገልግሎት ነው። የጥሪ ማሳመሪያ አገልግሎት ምንድነው? እንደምታውቁት ሌላ ሰው ወደ እናንተ ጋር ሲደውልላችሁ ምን አይነት ሙዚቃ እየሰማ እናንተ እስክታነሱ ድረስ ይጠብቃችሁ ነው።
እና ወይ መማር ይችላል አይቀይርም።
ጢን የሚለውን ድምፅ ከመስማት ይልቅ እናንተ መርጣችሁ ያንን ሙዚቃ እየሰማ እሱ እንዲጠብቃችሁ ለማድረግ የምትጠቀሙበት አገልግሎት ነው።
ምን ምን ነው?
የትኛውን ሙዚቃ ይስማ እሱ የሚለውን ደግሞ የትኛው ሙዚቃ ይስማ የሚለው እናንተ ነው የምትመርጡት። ለሀገር ውስጥ ሙዚቃ 5 ብር፣ ለውጭ 7 ብር ነው የሚያስከፍሉት በወር።
ሲኮ ቅድም ከእኔ ጋር ሆኖ ከሩቅ ጋር ሆኖ መማር ይቻላል።
ይኸው እዚህ ጋር ሁሉንም ማየት ትችላላችሁ። መቆጣጠሪያችሁ አለ እዚህ ጋር። እንዲሁም ስጦታ መስጠት ትችላላችሁ።
ከቴሌግራም ጋር ሆኖ መማር ይቻላል።
እንዲሁም አገልግሎቱን ማቋረጥ ትችላላችሁ። እዚህ ጋር ለምሳሌ ያህል ምን አይነት ጥሪ ይፈልጋሉ የሚለው እዚህ ጋር list አለ። ይኸው ምን ምን አይነት ሙዚቃዎች እንዳሉ የሀገር ውስጥ ሙዚቃ ነው የምትፈልጉት?
እንዴት ትቀየሪያለሽ?
ዓለም አቀፍ ነው። ዓለም አቀፍ ላይ ቻይንኛ፣ እንግሊዝኛ፣ ሱዳን አለ።
አንቺ ካልሽ ትቀየሪያለሽ።
ሀገር ውስጥ ደግሞ አማርኛ አለ፣ አፋርኛ አለ፣ የ classical ጥሪ፣ ጉራግኛ፣ ሀረርኛ፣ ኦሮምኛ በጣም በጣም ብዙ አሉ። ለምሳሌ አማርኛ ውስጥ ብንገባ ምን ምን አሉ?
አንቺ እኮ
አማርኛ ውስጥ ከቱፓክ ጀምሮ ኤፒሶድ ፔሮ አለ፣ አቢራቀው፣ አብዱኪያር፣ አቤል አበራ ምናምን በጣም ብዙ ዘፋኞች አሉ።
አንቺ አስበሽ እኮ ይሄን ካሰብሽ ስትይ ነው የምታስቢው ዝም ብለሽ ሳታስቢ ያደረግሽው
ለምሳሌ አብዱኪያርን ብትነኩት የአብዱኪያር ዘፈኖች አለ። አልጠላሽም አልጠላሽም 2 እና 1 አለ። በተለያየ cut የተደረገ ነው። ስለዚህ ዳኛው አለ፣ ደስ ይላል፣ እንዴት ነው የሚረሳው፣ ዥዋዥዌ በጣም ብዙ ሙዚቃዎች አሉ። ኮዶቹን ብቻ ወስዳችሁ ነው እዛ ኮዶቹን አስገብታችሁ መጠቀም የምትችሉት።
አንቺ ማሰብ አለብሽ።
ወደ ሌላዎቹ ሳልፍ ደግሞ እዚህ ጋር ኢትዮ ገበታ አገልግሎት አለ። የኢትዮ ገበታ አገልግሎት ላይ ፓኬጅ ለመግዛት ስትፈልጉ ነው።
ምን
ዕለታዊ፣ ሳምንታዊ፣ ወርሃዊ፣ ቅዳሜና እሁድና ሌሎችም ፓኬጆች አሉ። እናንተ መግዛት የምትፈልጉት ፓኬጅ ኢንተርኔት ከሆነ ይኸው አሁን ያለው ኢንተርኔት ላይ ነው።
አልተሰማኝም።
የምን ያህል ቀን ነው መግዛት የምትፈልጉት? ዕለታዊ ከሆነ እቺ ዕለታዊ ላይ መሆኗን ታረጋግጡና ጥቅሉን ለመምረጥ እዚህ ጫኑ። እቺ ወደ ታች ቀስት እሷን ስትመርጡ ምን አለ 14 ሜጋባይት በ3 ብር፣ 25 ሜጋባይት በ5 ብር፣ 55 ሜጋባይት በ10 ብር እንዲሁም 100 ሜጋባይት በ15 ብር መግዛት እንደምትችሉ ይነግራችኋል። ዕለታዊ ነው። ሳምንታዊም ሲሆን እንደዚሁ ሳምንታዊ ላይ እያደረጋችሁ ወርሃዊም ላይ እያደረጋችሁ መግዛት ትችላላችሁ። የድምጽ ፓኬጅ ወይንም የድምጽ ጥቅል መግዛት ስትፈልጉ እቺን ወደ ድምጽ ማዞር ነው።
አስቢበት።
የአጭር መልእክትም ስትፈልጉ ይኸው የአጭር መልእክት ማድረግ ትችላላችሁ ማለት ነው።
አ?
ሌላው ደግሞ እዚህ ጋር ተጨማሪ አገልግሎት መቆጣጠሪያ የምትላለች የ setting ምልክት የምትመስለኝ እሷን ስትነኩ ደግሞ እሷ ውስጥ ምን እናገኛለን? አንደኛ ጥሪ ማስተላለፊያ ነው።
ምን?
እኛ ወይ ስብሰባ ውስጥ ወይ ስልክ ማንሳት በማንችል ቦታ ውስጥ ስንሆን ሰው ወደ እኛ ሲደውልልን እኛ ማንሳት ስለማንችል ወይ ወደ ጓደኛችን ወደ ሌላ ቦታ ሄዶ ሌላ ስልክ ላይ እንዲጠራና ያ ሰው ለእኛ መልእክት እንዲቀበልልን የሚያስችል ነው ይሄ ጥሪ ማስተላለፍ ወይንም diverting የሚባለው ማለት።
ኧረ የለም።
ስለዚህ እሱን ለማድረግ እዚህ ጋር ጥሪ ማስተላለፍ ላይ የምትል ትገቡና እናንተ ማንሳት ሳይመቻችሁ ወይ ስልካችሁ switch off ሲሆን ወደ እናንተ ሲደውል ወደ ማን ጋ ይሄድ የዛን ሰውዬ የጓደኛችሁን ስልክ ቁጥር እዚህ ጋር ልታስገቡ ትችላላችሁ።
አለሁ። ቢሮ ነኝ። ቢሮ ውስጥ።
እንዲሁም ደግሞ ማቋረጥ ሲያስፈልጋችሁም በጊዜያዊነት አቋርጣ አለ፣ መጨረሻ ላይ ሙሉ ለሙሉ ማቋረጥ ትችላላችሁ ማለት ነው። የ diverting አገልግሎት እዚህ ጋር በቀላሉ divert ማድረግ ትችላላችሁ ማለት ነው ስልካችሁ።
ቢሮ እየተጠቀምኩ ነው።
ጥሪ ማቆያ ነው። እናንተ ስልክ እያወራችሁ ሌላ ሰው ቢገባ normal setting ውስጥ ገብታችሁ የምታስተካክሉት waiting አለ። ይህም በአጭሩ እሱን ማስተካከያ ማለት ነው። ሌላው የድምፅ መልእክት ነው።
ስለዚህ ያው
እንዴት የድምፅ ማስቀመጫ አገልግሎት እናንተ ስልክ ማንሳት በማትችሉበት ጊዜ በድምፃቸውን record አድርገው እንዲያስቀምጡላችሁ፣ ይህንንም በተለያየ ጊዜ በሌላ አማራጭ ታገኙት ነበር።
2 ዓመት የሚለውን ትሰርዢውና ሀሳብሽን ትቀይሪያለሽ። ቀይሪ።
እዚህ ጋር ግን ሰብሰብ ብሎ ነው ሁሉም ያሉት። ስለዚህ ከአገልግሎት መስጫ ክልል ውጭ ስትሆኑ፣ መስመሩ ሲዘጋና በወቅቱ ጥሪ በማይደርስበት ጊዜ ውስጥ ጥሪ የድምፅ መልእክት እንዲያስቀምጡላችሁ።
ቀይርሻለሁ።
ያልተሳካ ጥሪ ነው። እዚህ ጋር ደግሞ እዚች ውስጥ በመግባት ያልተሳካ ጥሪ እናንተ ስልካችሁ switch off ሆኖ ወይንም ስልካችሁ በማይሰራበት ወቅት ማነው ወደ እናንተ ስልክ ላይ ለመደወል ሞክሮ የነበረው በ SMS message እንዲገባላችሁ የሚያደርግ አገልግሎት ነው።
ቀይሪና ሰንሽ። የምርቃት ጉዳይ ያካትታል። ያው ቀጣይ
እሱን ማስጀመር በምትለው ማስጀመር ይችላሉ ማለት ነው።
እ
ሌላው ደግሞ ያሳውቀኝ አገልግሎት ነው። ይሄ ያሳውቀኝ አገልግሎት ደግሞ እናንተ ሰው ጋር ስልክ ደውላችሁ የዛ ሰውዬ ስልክ አልሰራ ካላችሁ ልክ የዛ ሰውዬ ስልክ ሲሰራ ጠብቆ message ይልክላችኋል።
እ አይሰማም።
አሁን ደውልለት ይሰራል የሚል message ማለት ነው። ይህንን አገልግሎት ነው።
እ
በጣም እቺ ተጨማሪ አገልግሎት እኔ በጣም የወደድኩት feature ነው ማለት ነው። ሌላው ደግሞ በተደጋጋሚ የሚጠየቁ ጥያቄዎችና መልሶቻቸው ነው።
ሄሎ
እዚህ ጋር ስለ ቴሌ ብዙ ሰዎች በተደጋጋሚ የሚጠይቋቸው ጥያቄዎችና መልሶችን የያዘ ቦታ ነው። ወይም የጥሪ ማሳመሪያ አገልግሎት ምንድን ነው?
አለ።
ትርጉሙ ራሱ ምንድን ነው? እንዴት ነው መጠቀም የሚቻል?
ሄሎ።
በጣም ብዙ ሰው የጠየቀው ጥያቄ ነው። እዚህ ጋር ገብታችሁ መልሱን እዚህ ጋር ታገኛላችሁ ማለት ነው። የጥሪ ማሳመሪያ አገልግሎት ስንት ብር ነው የሚያስከፍለው?
እ
ሲም ካርዴ መደወልም ሆነ ጥሪ መቀበል አይችልም። እንደዚህ አይነት ጥያቄዎች ምን አሁን ለምሳሌ እዚህ ጋር ሲም ካርዴ
ተርፋለች። እ
መደወል አይችልም ለሚሉ ተደጋጋሚ ጥያቄዎች እነሱ ምላሽ ሊሆኑ ይችላሉ ያሏቸውን እዚህ ጋር በዝርዝር መልሱን አስቀምጧል ማለት ነው። እንዲሁም አጭር ጽሁፍ መልእክት አይቀበልም።
እና ለማንኛውም እንደዛ ነው። እሺ
ሌሎች በጣም በተደጋጋሚ የተነሱ ጥያቄዎችን እዚህ ማግኘት ትችላላችሁ ማለት ነው መልሶቹን።
አስቢበት። እንደ እስከ ዛሬው አታድርጊ።
ሌላው በጣም ደስ የሚለው feature ደግሞ data ማስያ የምትለዋ ነች። ይኸው data ማስያ ውስጥ ስትገቡ ምንድነው ጠቅላላ ግምታዊ አጠቃቀም ነው እዚህ ጋር ያለው።
አሁን የምር የምሬ ነው።
በዕለታዊ አለ፣ በሳምንታዊና በወራዊ ተከፍለው ታገኙታላችሁ።
የታወቀ ነው።
ምንድነው ለምሳሌ ጀነራል የሆነውን ነገር እዚህ ጋር እናንተ ስትጠቀሙ social media ፌስቡክ ገብታችሁ 1 ደቂቃ ብትጠቀሙ ስንት ይቆርጣል?
አ
ፌስቡክ 10 ደቂቃ ብትጠቀሙ ስንት ይቆርጣል?
አንድ application ብታወርዱ ስንት ይቆርጣል ምናምን የሚለውንም በዝርዝር የያዘ ነው። እዚህ ጋር አሁን የሚያስፈልጉት የ data መጠን application download ማድረግ የምትፈልጉ ከሆነ ስንት ሜጋባይት ነው የሚያስፈልጋችሁ?
አንቺ
ያንን አውቃችሁ ፓኬጅ መግዛት ካለባችሁ ፓኬጅ እንድትገዙ የሚያስፈልጋችሁን application መጠን፣ ኢሜል attach የሌለው አባሪ መላክ ስትፈልጉ ኢሜል ለመላክ ድረገጽ ለመጎብኘት ስንት ብር ነው የሚያስፈልገኝ የሚለውን calculate የምታደርጉበት ቦታ ነው።
ሄሎ
እዚህ ጋር ግን አጭሯን መረጃ ላሳያችሁ።
ሄሎ፣
እዚህ ጋር ለበለጠ መረጃ የሚለው ስትነኩ ምን አለ?
እናስ
ማህበራዊ ሚዲያዎችን ስትጠቀሙ አንድ ደቂቃ ማህበራዊ ሚዲያ ከተጠቀማችሁ 500 ኪሎ ባይት ይቆርጣል። አንድ ኢሜል ጽሁፍ አባሪ የሌለው ኢሜል ብቻ ከላካችሁ ደግሞ 20 ኪሎ ባይት ይቆርጣል።
አዲስ ነገር የለም ሰሞኑን?
አባሪ ካለው ወይንም ፎቶ ወይም something attach ከተደረገ ደግሞ 300 ኪሎ ባይት ይቆርጣል።
እ ሰሞኑን አዲስ ነገር የለም አንቺ ጋር?
Website ላይ ጎግል ላይ የሆነ website ላይ ገብታችሁ አንድ ደቂቃ ከቆያችሁ 300 ኪሎ ባይት፣ እንደዚሁም አንድ ደቂቃ ቪዲዮ ካያችሁ 7 ሜጋባይት ይቆርጣል።
እም እ
አንድ ሙዚቃም download ማድረግ ከፈለጋችሁ እንደዚሁ 5 ሜጋባይት ይቆርጣል። እናንተ የምትጠቀሙትን ደግሞ እዚህ ጋር ይሄ application ኑን አዲስ ስላወረድኩት ነው።
ምን አልሽኝ?
የእናንተን ዝርዝር እዚህ ጋር ያስቀምጣላችኋል። ይሄ በቀን ነው፣ በሳምንት፣ በወር አድርጎ ዘርዝሮ ያስቀምጥላችኋል ማለት ነው። ሌላዋ ደግሞ እዚህ ጋር መረጃ የምትል ውስጥ ያስቀመጡታል። እዚህ ጋር በጣም ብዙ መረጃዎች አሉ።
ሄሎ፣
የመልሰው ይደውሉልኝ አገልግሎት ምንድነው? የጅምላ አጭር ጽሁፍ መልእክት አገልግሎት፣ ጥሪ ማገድ፣ ጥሪ ማቆያ፣ ስለ ሁሉም አጫጭር መረጃዎች ይሰጣችኋል።
ድምፅሽ እየተቆራረጠ ነው።
ሌላው ትንሽ ወጣ ያለው የሚመስለው ደግሞ አጫጭር ቁጥሮች ናቸው። ጸረ ሙስና መደወል ከፈለጋችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ቀይ መስቀል ስልክ መደወል ብትፈልጉ መብራት ኃይል፣ ሁሉንም ባለ ሶስት digit ኦችን አጭር ቁጥሮች እንዴት ማግኘት እንችላለን?
እኔማ ነገርኩሽ እኮ እንደዚህ ካላገኘሁኝ ቢሮ ገብቼ ዋይፋይ ምናምን ይጠፋል።
አሁን ለምሳሌ ቀይ መስቀል መደወል ብትፈልጉ ይህችን ቀይ መስቀል ስትነኳት 907፣ ኢትዮ ቴሌኮም ስትፈልጉ ይኸው 994፣ የኢትዮጵያ ንግድ ባንክ ስትፈልጉ 951፣ በአዲስ አበባ እሳትና አደጋ ቢከሰት የት መደወል ትችላላችሁ?
ስለዚህ ያው እንደዚህ ካልተገኘ ያው መጥፋት አይቀርም።
939። ሁሉንም በዚህ መረጃ አግኝታችሁ መጠቀም ትችላላችሁ ማለት ነው።
አሁን
እንግዲህ በጣም በጣም ነው እኔ የወደድኩት፣ እርግጠኛ ነኝ እናንተም ትወዱታላችሁ።
ያው በውስጥ ያንቺን
ምንም ማግኘት ፈልጋችሁ የምታጡት መረጃ የለም ማለት ነው።
እ
ይሄ የኢትዮ ቴሌኮም አዲስ የተለቀቀ application ኢትዮ ሰልፍ ኬር ይባላል። እንግዲህ ገብታችሁ download አድርጋችሁ በዚህ መሰረት መጠቀም ትችላላችሁ ማለት ነው።
እ
ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ። እንዲሁም ፌስቡክ page አለኝ ሀበሻ ኦንላይን ይባላል። እዛም ላይ message መላክ ትችላላችሁ። እስካሁን subscribe ያላደረጋችሁ ካላችሁ subscribe አድርጉ።
ሄሎ፣
ከዛም ከ subscribe ጎን ያለችውን የደወል ምልክት አንዴ ንኳት። ለዛሬ ያልኩት ይህንን ይመስላል።
ስለዚህ ያው
በጣም በጣም አመሰግናለሁ። በቀጣይ አሪፍ ቪዲዮ እንገናኛለን።
እንደዚህ ካጠፋው አንቺን አበረታቷት እንዳይለመድ ነው የምልሽ።
እስከዛው ሰላም ሁኑልኝ።